ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ሆሊስቲክ የመጽሐፍ ቅዱስ ኮሌጅ ከ160 በላይ ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ፕሮግራም በኦንላይንና በርቀት ያስተማራቸውን ተማሪዎች በመካነ ኢየሱስ ሴሚናሪ ግቢ አስመረቀም። ኮሌጁ በመጽሐፍ ቅዱስ ተቋማት ፌዴሬሽንና በኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያናት ካውንስል እውቅና ያለው ተቋም ሲሆን በኦንላይን ትምህርት በኢትዮጵያ ከቀዳሚ ተርታ የሚሰለፍ የመጽሐፍ ቅዱስ ኮሌጅ ነው። ኮሌጁ በ2010 ዓ.ም ከተቋቋመበት ጊዜ ጀምሮ ዘርፈ ብዙ የሆኑ ስራዎችን በመስራት ቆይቷል። የትምህርት አሰጣጥ ስርዓቱን በተግባር የተፈተሸና ተማሪ ተኮር የሆነ ተግባራዊ ሊሆን የሚችል ትምህርትን ይዞ ተቀርጾ እየተሰጠ እንደሚገኝ የኮሌጁ ፕሬዚዳንት የሆኑት ፓስተር ዶክተር ገዳሙ ገብረስላሴ ተናግረዋል። በዕለቱ በከፍተኛ ውጤት ላመጡ ተማሪዎች ሽልማት የተሰጠ ሲሆን ካውንስሉን በመወከል መጋቢ ይልማ ዋቄ ለተመራቂ ተማሪዎች መልእክትን አስተላልፈዋል። ኮሌጁ በካውንስሉ ከተመዘገቡ 14 ኮሌጆች መካከል አንዱ እንደሆነም ተናግረዋል። በዕለቱ በክብር እንግድነት ቄስ ዶክተር ገለታ ሲሜሶ፣ መጋቢ በለጠ ሀጄሎ እና መጋቢ ሚካኤል ተሰማ ተገኝተዋል።